Kabajamoo Obbo Shimallis Abdiisaa, Pireezidaantii Naannoo Oromiyaa, kabajamoo Dooktar Abrahaam Balaay, Ministeera Teekinooloojii fi Innoveeshinii, akkasumas dura taa'aa boordii humna anniisaa Itoophiyaa, maanguddoon iddoo kanatti argamtan, abbootiin gadaa, dargaggoon, kabajamtoonni, keessummoonni hundi keessan baga nagaan dhuftan, baga gammaddaniin jedha. Dhaamsa kiyya afaan Amaariffaatiin dabarsaa, ijaa kanaatiif dhiifama noof galchaa. ክቡር ፕሬዚዳንት አቶ ሽመልስ አብዲሳ፣ ይሄ በዛሬው ቀን እዚህ ቦታ የምናስመርቀው የ substation እስከ 100 ሜጋዋት ድረስ የሚሸከም ሁለት ትራንስፎርመሮችን የያዘ ሲሆን በአጠቃላይ 10 መውጫዎች በእያንዳንዱ 15 ኪሎ ቮልት ማሳለፍ የሚችል፣ substation ኑ በራሱ 230 ሜጋ ቮልት አምፒር የያዘ ስለሆነ ከፍተኛ ኃይልና ለዚህ አካባቢ ጠቀሜታ የሚሰጥ እና አካባቢውን በኢንዱስትሪም ይሁን ለሕዝብ አገልግሎት አቅርቦት በከፍተኛ ደረጃ ውጤት የሚሰጥ substation ነው። እንደሚታወቀው ሀገራችን ባለፉት 2 ዓመታት በከፍተኛ የለውጥ እንቅስቃሴ ውስጥ ትገኛለች። ከኤሌክትሪክ ማመንጨትና አቅርቦት አኳያ እንደዚሁም ከስርጭትና ተደራሽነት አኳያ እጅግ በጣም ሰፊ ስራዎች እየተሰሩ ይገኛሉ። ይህንንም ስንል ከትልቁ የኃይል ማመንጫችን ከህዳሴ ግድብ ጀምሮ በኮይሻ፣ በአይሻ፣ በንፋስ ኃይል፣ በፀሐይ ኃይል የምናመነጫቸውን የተለያዩ የታዳሽ ኃይሎች ወደ ኔትወርክ ውስጥ በማስገባት ወይም ወደ grid ውስጥ በማስገባት አሁን ያለንን 4500 ሜጋዋት ከ2 እጥፍ በላይ ለማሳደግ ከፍተኛ ስራ እየተሰራ ነው የሚገኘው። እነኚህ የሚመነጩ የኃይል ማመንጫ በኃይል ማመንጫዎች ላይ የሚመነጩ የኤሌክትሪክ አቅሞች ወደ ውጤት ሊቀየሩ የሚችሉት እንደዚህ አይነት substation ኖች ሲሰሩ፣ ይህንንም substation ለማገናኘት የሚዘረጉ ትላልቅ የኃይል ማስተላለፊያ መስመሮች ሲኖሩ፣ ከዚህም ተቀብሎ ደግሞ 15 ኪሎ ቮልት ያልነውን አይነት ወደ ተለያዩ ከተሞችም ይሁኑ ኢንዱስትሪዎች በመሳብ በጥቅም ላይ ስናውል፣ ከዛም አልፎ ህብረተሰቡ በ grid ውስጥ የሚገኘው ተጠቃሚ መሆን ሲችል ነው። በአጠቃላይ በሀገራችን 65% የሚሆነው ህዝባችንን በ grid ለማገናኘት እየሰራን እንገኛለን። ይሄ ስራ በአጠቃላይ 65% በምንልበት ጊዜ ወደ 70 ሚሊዮን፣ 75 ሚሊዮን የሚሆነው ህዝብ በ grid network የሚገለገል ነው የሚሆነው። ከዚህ ባሻገር off grid በምንለው ወይንም ከ grid ውጪ በሆነ የኤሌክትሪክ አቅርቦት ደግሞ 35%ቱን ለማሟላት፣ ከዛ ውስጥም የተወሰኑት በጣም በርቀት ላይ የሚገኙ ለብቻ የሚኖሩ ቤቶችም በ solar home system እንዲገናኙ በማድረግ በሚቀጥሉት 5 እስከ 10 ዓመታት ሁሉም ኢትዮጵያዊ ብርሃን እንዲያገኝ፣ የሀገራችን ኢኮኖሚ በተገቢ ሁኔታ እንዲገነባ፣ እንደዚሁም በ strategic እቅዳችን መሰረት የማመንጨት አቅማችንን ወደ 20 ሺህ ሜጋዋት ለማሳደግ እየሰራን እንገኛለን። ዛሬ የምንመርቀው የ substation ኣችን በአጭሩ በማብራሪያ በጉብኝቱ ወቅት እንደተጠቀሰው 10 መውጫ መስመሮች ያሉት ሲሆን ይሄ ለዚህ አካባቢ እድገት እጅግ ትልቅ ተስፋ ነው። ይህን ተስፋ የሚሰጠው በዚህ አካባቢ ሰፋፊ ኢንዱስትሪዎች አልተሰሩም። ይሄ መሰረታዊ የሆነ ነገር በዚህ ቦታ ሲገኝ ኢንዱስትሪ ለመመስረት፣ agro processing ስራ ለመስራት፣ በዚህ በአዳ አበቾ ላይ የምናየውን ሰፊ የውሃ የአዋሽንም ይዞ ምርታማነትን ለማሳደግ ውሃን ከመሬት ውስጥ ፓምፕ በማድረግ መስኖ ለማልማት፣ የመጠጥ ውሃ ለማቅረብ፣ የተለያዩ ስራዎችን ለመስራት እጅግ ትልቅ ሚና ይኖረዋል። ከዚህ ባሻገር ከዚህ ተነስቶ ወደ ደጋው በማውጣት ሌሎች አምስት ወረዳዎች ጨሊያ፣ ጮቢ፣ ጀልዱ፣ ግንደበረትና አቡና ግንደበረት ለጊዜው ከዚህ መስመር የሚያገኙ ሲሆን በተመሳሳይ ሁኔታ በቅርቡ በአሁኑ ጊዜ ጥናቱን እና ዲዛይኑን ያጠናቀቅነው ሽኩቴ ላይ የሚሰራው substation የምዕራብ ሸዋን የኤሌክትሪክ አቅርቦት በከፍተኛ ደረጃ ሊያሳድግ ይችላል። ይህንን በማድረግ በደጋው ላይ ያሉትን ሌሎች አምስት ወረዳዎችን በበቂ ሁኔታ ኤሌክትሪክ በማቅረብ ለመነሻ ከዚህ በመሳብ በቀጣይ ደግሞ ይሄ ለዚሁ አካባቢ reserve በማድረግ ቀሪዎቹ ወረዳዎች ደግሞ ከዛኛው substation እንዲያገኙ በማድረግ እዛም አካባቢ ያለውን የልማት አለኝታ በከፍተኛ ደረጃ ማረጋገጥ ይቻላል። እንደ ማርብል፣ ሲሚንቶ ፋብሪካ ለመስራት፣ ማዕድን ለማውጣት፣ እርሻን ለማስፋፋት በከፍተኛ ደረጃ ልንጠቀምበት እንችላለን። ስለዚህ ይህንን ስራ የምናየው አካባቢውን በከፍተኛ ደረጃ ሊለውጥ የሚችል በመሆኑ ሁላችንም እንኳን ደስ ያለን ለማለት እወዳለሁ። በመቀጠል የኦሮሚያ ክልል ፕሬዝዳንት ወንድሜ ክቡር አቶ ሽመልስ አብዲሳን መልእክት እንዲያስተላልፉልን ልጋብዝ እወዳለሁ። አመሰግናለሁ።